አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ ጥቅምት 7 የዕለቱን አበይት ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን ውርጌሳ ከተማን ሙሉ በሙሉ ተቆጣጥሮ ወደ ውጫሌ በአራቱም አቅጣጫ እየተዋጋ እንደሆነ ከቦታው ባልደረቦቻችን ያደረሱን መረጃዎች ይጠቁማሉ። በዝርዝር የማስደምጣቸው ይሆናል። በሌላ በኩልም ሚሌን ተሻግሮ ወደ ደቡብ ወሎ ገብቶ አሸባሪው የህወሓት ቡድን አሁንም በርካታ ውጊያዎችን እያደረገ ይገኛል። በተለይም የጀግናው ሐሰን ከረሙ ድሬ ሮቃ በአሸባሪው የህወሓት እጅ ከመውደቋ የተነሳ አሸባሪው የህወሓት ቡድን ሐሰን ከረሙን ለመያዝ በርካታ ውጣ ውረዶችን ቢያልፍም ነገር ግን ሐሰን ከረሙ በጁንታው ሳይያዙ ወረባቦ ላይ ሆነው ከወረባቦ ህዝብ ጋር ሆነው አሁንም እየተፋለሙ እንደሚገኙ ከቦታው የደረሰን መረጃዎች ይጠቁማሉ። እንዲሁም የአምባሰል ሰንሰለታማ ተራሮችን በህወሓት እጅ መውደቁ ደግሞ ብዙዎችን እያበሳጨ ይገኛል። አጠቃላይ እነዚህንና በተለይም በሰሜንና በደቡብ ወሎ ያሉትን የዛሬው ውሎን የጦር ሁኔታዎችን በሚመለከት ከቦታው የደረሱኝን እውነተኛ መረጃ የማጋራችሁ ይሆናል። አብራችሁኝ እንድትቆዩ በድጋሚ እጋብዛለሁ። በሌላ በኩል ክቡራት አድማጮች፣ የአሸባሪው የህወሓት ቡድን ወሎንና ደሴን በተለይ ደግሞ ኮምቦልቻና ደሴን ለመቆጣጠር እጅግ በጣም በልፋትና በሞት ሽረት እየተካሄደ ይገኛል። ከዚህ ጋር ተያይዞ መንግስት የወሎን ህዝብና የአማራን ህዝብ ቁማር አስይዞ ወይም ደግሞ ቀብድ አስይዞ የውጭ ጫናን ለመቀልበስ እንደ መሳሪያ እየተጠቀመበት እንደሆነ መረጃዎችን ልጠቁማችሁ እወዳለሁ። እንደሚታወቀው እስከ ዛሬ በሰራኋቸው ዘገባዎች ውስጥ መንግስትን የሚደግፉና ለአሸባሪው የህወሓት ቡድን በር አንከፍትም ወይም ደግሞ አናስደስትም በማለት ብዙ መረጃዎችን በውስጣችን ይዘን ቆይተናል። ነገር ግን እውነቱን እየተናገርን አሁንም ህዝባችን ካለበት ሰቆቃና ቢያንስ ራሱን ለማዳን ይጠቀምበት ዘንድ ሙሉ መረጃዎችን የምናቀርብ መሆኑን ከወዲሁ ለመጠቆም እወዳለሁ። ከዚህ ጋር ተያይዞ ክቡራት አድማጮች፣ በሚያሳዝንና እጅግ መከራ በበዛበት የወሎ ህዝብ አሁንም በመፈናቀልና ቢያንስ መጠለያና የሚያርፉበት ቦታ ባለማግኘታቸው ከአውሬዎች ጋር እየተማጎቱ ይገኛሉ። የወሎ ህዝብ ስቃይ እጅግ በጣም በሚያም ሁኔታ ለሁሉም ህዝብ ተመልካች ዘግናኝ ሆኗል። እነዚህንና መሰል መረጃዎችን ወደ እናንተ ይዤላችሁ ቀርባለሁ። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። አብራችሁን ቆዩ። ወደ መጀመሪያው መረጃ የሳመራም ጁንታው ሲቪላን target ያደረገ የከባድ መሳሪያ ድብደባ በጭፍራ እያደረገ ይገኛል። አሸባሪው ህወሓት በአፋር ጭፍራ ወረዳ በኩል ንጹሐን ሲቪላኖችን ቀጥታ ኢላማ ባደረገ መልኩም ከከተማው የማውደም እና የዘር ማጥፋትን ያለመ ጥቃት በከባድ መሳሪያ በመታገዝ እየፈጸመ ነው። ከተማን በከባድ መሳሪያ የማውደም ከባድ ወንጀል ቢሆንም ጁንታው ግን የያዘው ንጹሐንን ማሸበርና በመድፍ የታገዘ ድብደባ በጭፍራ ወረዳ እያካሄደ ይገኛል። ወራሪው ጁንታ በጋሊኮማም ያደረሰው የዘር ማጥፋት ወንጀል አልበቃ ብሎት ከሰሞኑ ደግሞ በአፋር በተለያዩ አካባቢዎች በበረሃሌም፣ በመጋሌ፣ በእዋናም በጭፍራ በኩል ከርቀት ከባድ መሳሪያ ንጹሐን ሲቪላኖችን ኢላማ ያደረገ ተኩስ ከፍቷል። እንደሚታወቀው በትናንትናው ዕለትም ጭፍራ እንዳልተያዘ መረጃዎችን ዘግበን ነበር። ነገር ግን ዛሬ የነጋው ሌሊት ተቆጣጥሮታል። ንጹሐን መግደልና ዘር ማጥፋት ዘመቻን ሰራዬ ብሎ የያዘው ጁንታው በአፋር በፈንቲ ረሱ በኩልና በኪልበቲ ረሱ ዞኖች በኩል ካሁን በፊት ያደረገውን ወረራም የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት በሚገባ በመመከት ወደ መጣበት መመለስ የደረሰበትን ኪሳራ ለመሸፈን በሚመስል መልኩም ከሰሞኑ ከርቀት ከባድ መሳሪያዎችን ንጹሐንን ኢላማ ባደረገ መልኩ መተኮስ ተያይዟል። ከዚህ ጋር ተያይዞ አሸባሪ ህወሓትም በአፋር ታሪክ የማይሽር ጠባሳን በጋሊኮማ ንጹሐንን በመጨፍጨፍ ጥሎ ያለፈ ሲሆንም አሁንም ዳግም ያንን ታሪክም ለመድገም በሚመስል መልኩ በከባድ መሳሪያ ድብደባ ጀምሯል። በአፋር ንጹሐን ደም ላይ ታላቋን ትግራይ ለመመስረት አልሞ የተነሳው አሸባሪ ህወሓት በአፋር ባደረገው ወረራም በርካታ ንጹሐን አርብቶ አደሮችን ጨፍጭፏል። ከቤት ንብረታቸውም አፈናቅሏል። በርካታ ህዝባዊ አገልግሎት መስጫ ተቋማትንም ጤና ጣቢያ፣ ትምህርት ቤት ወዘተ እንዲሁም የሃይማኖት ተቋማትም መስጅድና መድረሳዎችንም ጭምር አውድሟል። በዚህ የአፋር ህዝብ ላይ ትልቅ ኪሳራን አድርሷል። ይሁንና የአፋር ህዝብ ባደረገው ብርቱ ተጋድሎ አሸባሪ ህወሓትን ወደ መጣበት እንዲመለስ አድርጓል። አሁንም በድጋሚ አፋርን ለመውረር ከመጣም የአፋር ህዝብ ለጁንታው የሚገባውን ሰጥቶም ወደ መጣበት በድጋሚ የሚመለሰው ይሆናል ተብሎ ይገመታል።
በዚህ ላይ ምንም መሰረት የሌለበት ጉዳይ ምንም የማያውቁ ህጻናትና አዛውንቶችን፣ ንጹሐን ሴቶችን ኢላማ ያደረገም ጥቃት የፈሪነት ምልክት እንጂ ጀግንነት አለመሆኑን ልብ ሊባል ይገባል። አሸባሪው ወራሪው ኃይል ህጻናትና ሴቶችን እንዲሁም አዛውንቶችን ኢላማ ከማድረግ ባሻገርም የአፋር አርብቶ አደር ኢኮኖሚ መሰረት የሆነውን እንስሳውንም ግመል፣ ከብትና ፍየሉን ጭምር በከባድ መሳሪያ በመደብደብ ህዝባችን ላይ የሚደርሰውን ጉዳት እጥፍ ድርብ እንዲሆን በማድረግ ላይ ይገኛል። ይህ በእንዲህ እንዳለም ጀግናው ሀሰን ከረሙ ድሬ ሮቃን ከተቆጣጠረው አሸባሪው የህወሓት ቡድን ጋር በወረባቦ በኩል ሆነው ወደ ሐይቅ ደሴና ኮምቦልቻ ለመምጣት ያሰበው ወራሪ ሚሌ ላይ እየተቀጠቀጠ ይገኛል። ሀሰን ከረሙን ለመያዝ የገሰገሰው ጁንታ የሀሰን ከረሙን መንደር ቢቆጣጠርም ሀሰን ከረሙ ግን ለመያዝ በለስ አልቀናውም። ሀሰን ከረሙንና ሰራዊቱን እማርካለሁ ወይም ደግሞ ደመሰሳለሁ ብሎ የመጣው የትግራይ ወራሪ ኃይልም ሶስት ጊዜ ተሸንፎ በአራተኛው ያሰበው ሊሳካለት ትንሽ ሲቀረው እነሱን አምላክ በመርፌ ቀዳዳ አውጥቷቸዋል። ብዙ ተጋድሎ ያደረገው የጭፍራው ወታደርም ባልታወቀ ምክንያት መበተኑ ግን ለሁሉም አስደንጋጭ ሆኗል። ከዚህም የተነሳ ድሬ ሮቃን በአሸባሪ ህወሓት እጅ ወድቃለች። ሀሰን ከረሙ ወረባቦ ገብተው አሸባሪ ህወሓት ቡድን ከወረባቦ ህዝብ ጋር ሆነው እየተፋለሙ ይገኛሉ። ይህ በእንዲህ እንዳለም መንግስት ህዝቡን ለመቀነስ ፈልጎ ከሆነ አንድ ጊዜ በአውሮፕላን ይጨርሰንና ዓለሙ ይወቅልን፣ የወሎ ህዝብ ደግሞ መንግስትን ምን እንደበደለው አናውቅም፣ ሜዳ ላይ ወድቀናል፣ መጠለያም አላገኘንም፣ የምንበላው የምንጠጣው የለንም፣ ከጅብ ጋር እየታገለ ነው ያሉት የሰሜን ወሎ ተፈናቃዮች በደሴና በኮምቦልቻ ግማሽ ያህሉ ተጠልለው ግማሹ ሜዳ ላይ ወድቀው እየተሰቃዩ ነው። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን ውርጌሳን ተቆጣጥሮ ውጫሌን ለመቆጣጠር በአራቱም አቅጣጫ ጦር ከፍቶ ይገኛል። ሊሆን የቻለበት ዋነኛው ምክንያትም አሸባሪው የህወሓት ቡድን ከመከላከያ የበለጠ ኃይል ኖሮት ሳይሆንም ነገር ግን የመከላከያ ሰራዊት እያፈገፈገ ቦታዎቹን እያስረከበ በመሸሹ ነው። ይህ በእንዲህ እንዳለ በዚህ ከቀጠለ ደግሞ አሸባሪው የህወሓት ቡድን ደሴና ኮምቦልቻን የመቆጣጠሩ ህልሙ እውን ይሆናል። ከዚህ ጋር ተያይዞ ህዝቡ ስጋት ገብቶታል። የደሴና የኮምቦልቻ ተጠልለው የሚገኙ የሰሜን ወሎ ህዝቦች ወዴት እንደሚሄዱ አደናግሯቸዋል። መንግስት ግን የሰሜን ወሎን ህዝብ በተለይም አማራውንም ቀብዳስ ይዞ የውጭ ጫናን ለመቀልበስ እንደ ጦር መሳሪያ እየተጠቀመበት እንደሆነ መረጃዎች እየጠቆሙ ይገኛሉ። እንደሚታወቀው ከትናንት በስቲያም ወደ ኦሮሞ ክልል ገብቶ የስንዴ ማሳን ሲጎበኝ የነበረው ጠቅላይ ሚኒስትሩ በርካታ የሰሜን ወሎ ህዝቦች ሜዳ ላይና ከጅብ ጋር እየታገሉ እያደሩና መጠለያና የሚበሉት አጥተው ነገር ግን ጦርነት አያስፈልገንም እያሉ በህዝባቸው ላይ ሲቀልዱ መዋላቸውን ብዙ ህዝቦችን አስደንግጧል። ብዙዎችን ያስቆጣው የጠቅላይ ሚኒስትሩ ማሳ ለማሳ መሄድና ህዝባቸው ደግሞ ሜዳ ላይ ወድቆ የሚበላውና የሚጠጣው አጥቶ ከኋላ አሸባሪው የህወሓት ቡድን እየገሰገሰ እጅ ሊያደርጋቸው በተቃረበበት ሰዓትም መከላከያ ሰራዊቱን ወደ ኋላ አፈግፉ ከማለት ባለፈም ጦርነት አያስፈልገንም መሳሪያ ትታጠቁ በማለት በህዝባቸው ላይ መቀለዳቸው እጅግ በርካታ የአማራንና በርካታ ህዝቦችን አስቆጥቷል። ይህ በእንዲህ እንዳለም ምንም በማይታወቅ መልኩ መከላከያ ሰራዊት በተለይ ወሎ ላይ እያፈገፈገ በርካታ ቦታዎችን እያስያዘ ይገኛል። ውርጌሳን ከተቆጣጠረ በኋላም ውጫሌን ለመቆጣጠር በአራቱም አቅጣጫ ጦርነት ከፍቶ ውሏል። በዛሬው ውሎም እጅግ በጣም በሚገርም ሁኔታ መከላከያ ሰራዊት ወደ ኋላ እያፈገፈገም አሁንም አሸባሪው የህወሓት ቡድን ጀሌዎቹ ከኋላ እየተከታተሉ መከላከያ ሰራዊቱ ወደፊት እየመራ በርካታ ንጹሐንን እየገደለና ቦታዎችን እየተቆጣጠረ ይገኛል። በተለይም የአምባሰል ተራራ ሰንሰለታማ ቦታዎችንም በእጁ ካስገባ ደሴና ኮምቦልቻን ለመቆጣጠርም እጅግ ጊዜ የማይወስድበት መሆኑ ይታወቃል። ይህ በእንዲህ እንዳለም አሸባሪው የህወሓት ቡድን ዋና ፍላጎቱ ደሴና ኮምቦልቻን መቆጣጠር ነው። ወደ ታች ወደ ባቲ ወደ ከሚሴ ከገባ ግን የእነሱ ጀሌዎችና የኦነግ ሸኔ በመሆኑ የራሱ ደጋፊዎች ስለሆኑ እነዚህን አካባቢዎች አይፈልጋቸውም። እንደሚታወቀው አሁንም የሞት ሽረት እያደረገ የሚገኘው ደሴና ኮምቦልቻን ለመቆጣጠር ብቻ ነው። ደሴና ኮምቦልቻ ደግሞ በርካታ የሰሜንና የደቡብ ወሎ ተፈናቃዮች ሰፍሮ ይገኛሉ።
ከ100,000 በላይ የሚገመተው በርካታ ንጹሐን በደሴና በኮምቦልቻ ተጠልለው እያለም መንግስት አሁንም አሸባሪው የህወሓት ቡድን ወደፊት እየገፋ እየመጣ እያወቀም አሁንም መከላከያ ሰራዊትን አፈግፍጉ በማለትም ሐይቅ ላይ አጥምደው ይገኛሉ። ነገር ግን የሐይቅ ማጥመድ ምንም ዋጋ የለውም። በላይ በአምባሰል ተራራ ሰንሰለታማ ከላይ ሆነው ብዙ ግፍና ብዙ መከራ ሊያደርሱ ተዘጋጅተዋል። እንደ ዛሬው መረጃ ምንጫችን ከሆነም እጅግ በሚያሰጋ መልኩ መከላከያ ሰራዊት ወደ ኋላ እያፈገፈገ ህዝቡ ደግሞ ቀዩን ለቆ ለመሰደድ ሲነሳ ወዴት ነው የምትሄዱት? የት ትሸሻላችሁ? በማለትም ህዝቡን አግተው ወደ ቤታቸው መልሰዋቸዋል። በዚህም የተነሳ በርካታ ንጹሐን በትናንትናው ሌሊት ብዙ ህዝቦች አልቀዋል። በጣም የሚገርመው ትናንት ሌሊት ላይ ውርጌሳ ከተማን የተቆጣጠረው አሸባሪው የህወሓት ቡድን ምንም ሳይለፋና ምንም ጦር ሳይዘምትበትም በመቆጣጠሩ እጅግ በጣም ብዙዎችን አስገርሟል። የሚገርመው ነገር መከላከያ ሰራዊትም ከተማውን አልፎ ኒኒበር ያለውን ምሽግ ለመስበርም ሲፋለም በሀራ በታች በጊራና በኩል ቆርጦ የመጣም የጠላት ኃይል ለመያዝ ችሏል። በጣም የሚገርመው ምንም ኃይል ከኋላ ሳያስቀምጥ መከላከያ ሰራዊቱም እንደ ጀሌ ተሰብስቦ ወደፊት በመሄዱም ውርጌሳ ከተማን አሳልፎ ሰጥቷል። ይህ በእንዲህ እንዳለ በአምባሰል ወረዳም ከውጫሌ ከተማ ከፍ ብሎ አበት ከሚባለው ተራራማ ቦታ የሰፈረው የጠላት ኃይልም መከላከያ ሰራዊቱ 30 ኪሎ ሜትር ላይ ሆኖ በሚተኩሰው ከባድ መሳሪያ ሸሽቶ አፈግፍጓል። የደቡብ ወሎ ዞን ያሰለጠናቸው የፋኖ አባላትም የአምባሰል ወረዳ አመራሮችና ወጣቶች በጦርነቱ ገብተው ሽብርተኛውን ቡድን እየተፋለሙ ቢገኙም ነገር ግን መከላከያ ሰራዊቱ እያፈገፈገ በመሆኑም አሁንም ድል አልቀናቸውም። የአምባሰል ወረዳ አስተዳዳሪ አቶ ጌታቸው ጽጌ የወረዳውን ወጣቶችና በማስተባበር ወደ ጦር ግንባር ገብተዋል። ይህ በእንዲህ እንዳለም በሚያሳዝን ሁኔታ አሁንም አምባሰል ተራራንም በአሸባሪው የህወሓት ቡድን ለመያዝ ችላለች። ይህ በእንዲህ እንዳለ በተለይ የውጫሌ ጭፍጨፋ እጅግ በጣም አሳዛኝ ሆኗል። አሸባሪው የህወሓት ቡድን ከዛሬ ማለዳ ጀምሮ በፈጸመው የከባድ መሳሪያ ድብደባ በደርዘን የሚቆጠሩ የውጫሌ ከተማ ነዋሪዎች ሞትና ጉዳት ደርሶባቸዋል። አባጂበን፣ ኳስ ሜዳና አብሎጊያ የተባሉትን አካባቢዎች ከፍተኛ ድብደባ የደረሰባቸው ናቸው። የማኦለ ህጻናትና በርካታ የሰላማዊ ዜጎች መኖሪያ ቤቶችን ኢላማ አድርጓል። ከተማ ውስጥ ያሉ ነዋሪዎች የውጫሌ ከተማ የጦርነቱ አውድማ በመሆኗና የጦርነቱ ኢላማ ሆነው የሚደርስላቸው አካል በማጣታቸው ችግር ላይ ወድቀዋል። ይህ በእንዲህ እንዳለ ከባለፈው ሰኞ ጀምሮ እንደ አዲስ በጀመረው ጦርነት ወደ ህዝብ መኖሪያ መንደሮችና ከተሞች በርቀት በከባድ መሳሪያ ብዙ ቦታዎች ላይ በመደብደብ ከባድ የሰውና የቁስ ጉዳት አድርሷል። ብዙ ቦታዎችም ወድመዋል። ዓላማው ህዝብን በማሸበርና እንዲፈናቀሉና እንዲንገላቱ ማድረግ ነው። ብዙ ቦታዎች ላይ ከጥይት ድብደባው ያመለጡ ብዙ ህዝብ ወደ ደሴና ኮምቦልቻ እየተጓዙ ነው። የውጫሌ ከተማ ከደሴ 60 ኪሎ ሜትር ርቀት ብቻ የምትገኝ በመሆኗ በዛሬው ዕለት 10 ያህል ንጹሐን መሞታቸው ተሰምቷል። ውጫሌ ከተማ በተለምዶ መዋለ ህጻናት ተብለው ከሚጠራው ትምህርት ቤት ከሰሜን ወሎ የተፈናቀሉ ስደተኞች ነበሩ። ከኦሮሚያ የተፈናቀሉ በጃሪ ተጠልለው ነበር። እነዚህ ሁሉ ስደተኞች ተበትነዋል፣ ችግር ውስጥ ገብተዋል። ከትናንት ወዲያ የውጫሌ ህዝብ ከመከላከያ ሰራዊት ጋር በመሆን ወራሪውን ኃይል ሲታገሉ ውሎ ከምሽቱ 4 ሰዓት ላይ መከላከያ ጥሎ መሸሹ፣ ከዚህም የተነሳ መከላከያ ከሸሸስ እኛስ ምን እናደርጋለን ብሎ ህዝቡ ሲነሳ ምን ሰምታችሁ ነው የምትሸሹ በማለትም ጭሳ ላይ መንገድ ዘግቶ ወደ ቤታቸው መለሳቸው። ከዛ በኋላ ሌሊት አዳር ላይ ሲያስደበድበው አድሮ የሰው ህይወትና ንብረት ወድሟል። እየሆነ ያለው ይሄ ነው። የፖለቲካ ሸፍጥ ነው። ሁላችንም ተባብረን ለወሎ ህዝብ ድምፅ መሆን ይጠበቅብናል። ይህ በእንዲህ እንዳለም አሁን ከደቂቃዎች በፊት በደረሰኝ መረጃም እምዬ ውጫሌ በሽብር ቡድኖች ወድቃለች። እዛ ያሉ የደካማው ሚሳኤል ይጠብቃቸዋል። በርካታ ህዝቦችም እየተሰቃዩ ነው። አጠቃላይ ውጫሌ አሁናዊ መረጃ የውጫሌ ወጣቶች ከልዩ ኃይሉና ከመከላከያ ጎን በመሆን ጋራ ሸንተረሩ ሳይበግራቸው ያንን ሁሉ መስዋዕትነት የከፈሉባቸውን የውርጌሳና የውጫሌ ከተሞች በአሁኑ ሰዓት ልባቸው እየደማ ለማስረከብ ተገደዋል። በትናንትናው ዕለትም መከላከያ ከተማዋን መልቀቃቸውን ተከትሎ ጁንታው ውርጌሳን ተቆጣጥሮ አድሯል። በዛሬው ዕለትም በተደጋጋሚ ከባድ መሳሪያ ወደ ከተማዋም በማስወንጨፍና በንጹሐንና በንብረት ላይ ጉዳት ሲያደርስ ይህ ነው የሚባልም አጠፋ ስላልተሰጠው በመጨረሻም ከተማዋን መቆጣጠር ችለዋል። አሁኑ ውጫሌ ሙሉ በሙሉ በጠላት እጅ በመውደቋ ነዋሪዎች ወደ ደሴና ወደ ሐይቅ ከተማ በአስቸጋሪ ሁኔታ እየጎረፉ ነው። መንግስት የሰሜን ወሎ ሲገርመን ደቡብ ወሎንም እስከምናልቅ እየጠበቀ ነው።
በአሁኑ ሰዓት የወሎ ሕዝብ ግማሹ በጦርነት፣ ግማሹ በረሃብና በስደት እየተሰቃየ ባለበትም የክልልም ሆነ የፌዴራል መንግስት ዝምታን መርጠዋል። አሁን ከደቂቃዎች በፊት በደረሰኝ መረጃ ውጫሌ ከተማ አስፋልቱ ዳር ካለው ገብርኤል ቤተ ክርስቲያን በርካታ ህዝቦች ተሰብስበው ይገኛል። ወደ የቤታችሁ ገብታችሁ አርፋችሁ ተቀመጡ የሚል ትዕዛዝ በጁንታው ተሰጥቷቸዋል። ቤታችን ገብተን የሚሆነውን እንጠብቃለን በማለትም ወደ የቤታቸው እየተመለሱ ነው። የከተማዋ መግቢያና መውጫ ይዘው እየፈተሹ ነው። ውጫሌን አልፈው ጭስ አባሊማ ደርሰዋል። አሸባሪው የህወሓት ቡድን ውጫሌ ሙሉ በሙሉ ተቆጣጥሮ በዛሬው ዕለትም ወደ ጭሳ እያመራ ነው። መከላከያውን ለቆ ሄዷል። ከደቂቃዎች በፊት በከተማው ደውዬ ያገኘሁት መረጃ ነው። ይህ በእንዲህ እንዳለም አሸባሪ የህወሓት ቡድን መከላከያ ሰራዊቱ እየሸሸለት ጊዜ በርካታ ቦታዎችን እየተቆጣጠረ ይገኛል። ሚሌን አልፎ ወረባቦ ገብቶ እየተታኮሰ እንደሆነ አሁን የደረሱኝ መረጃዎች ያመላክታሉ። ክቡራት አድማጮች ያስኩላችሁ መረጃ እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ኡመር ደሴ ቲዩብ ነኝ። በወደ ኋላ ላይ በርካታ መረጃዎችን ይዤ የምመለስ መሆኑን ከወዲሁ እየጠቆምኩም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።